ርዕሱ ራሱ አሪፍ ነው። Okay, ርዕሱ ራሱ አይገኝም። በሕይወት ዘመን አንዴ ብቻ ነው የምታገኘው ይሄን እድል። ማለት ብትታመም ከዚህ ፊት ታመህ ነበር እንዴ ይባላል። ብታገባ ከዚህ ፊት አግብተህ ነበር እንዴ ይባላል። ብትደኸይ ከዚህ በፊት ድሃ ነበርክ እንዴ? ሀብታም ብትሆን ከዚህ በፊት ሀብታም ነበርክ እንዴ? ብትሞት ግን ከዚህ በፊት ሞተህ ታውቅ ነበር እንዴ አይባልም። ወይም ከዚህ በፊት ሞተው ያውቃሉ እንዴ እሳቸው አይባልም። ሞት በሕይወት ዘመን ውስጥ የሚገኝ፣ በሕይወት ዘመን አንድ ጊዜ ብቻ የሚገኝ እድል ነው። ሞት ማለት አሁን የምናጠናው ይሄ physical የሆነው ሞት፣ የሰውነትን ሞት፣ የስጋን ሞት እሱን ነው የምናጠናው። Okay፣ ሞት የስጋ ሞት ማለት እንዴት መጣ ከሚለው እንጀምር። ያው የምታውቁት ነገር አለ። ዘፍጥረት 2:17 ላይ ሁለቱን ሞት በአንድ ቃል እንዴት እንደገለጠው ታውቃላችሁ። ዘፍጥረት 2:17 ላይ የኃጢአት ውጤት እንደሆነ ሞት ተጽፏል። ይሄ የስጋ ሞት ጭምር ማለት ነው። የኃጢአት ውጤት እንደሆነ፣ ያለመታዘዝ ውጤት እንደሆነ ታውቁታላችሁ። ከዚህ ሁለቱን አይነት ሞት አንድ ላይ ጠቅልሎ እንደገለጠ ሞት መንፈሳዊ፣ ሞት ስጋዊ። በየቅደም ተከተል የሚፈጸም አሟሟት ነው። ለምሳሌ አሁን በጌታ ያይደሉ ሰዎች ሞተዋል። ኢየሱስን የግል አዳኝ አድርገው ያልተቀበሉ ሞተዋል። ሞተዋል። እሺ፣ በሕይወት ሳሉ አሉ አይደል? ሞተዋል፣ በሕይወትም አሉ። Okay፣ አማኞችስ ሞተናል? በሕይወት ሳለን? እሺ፣ ጥሩ ነው፣ ጥሩ ነው። አሁን አእምሯችሁ ትንሽ እንዲሰራ አድርጌያለሁ። እግዚአብሔር ይመስገን። Okay፣ ያላመኑ ሰዎች ሞተዋል ብላችሁኛል። ኢየሱስም ከበውት ዙሪያውን ሁሉ አጨናንቀውት ክብ ዘርገው ግር ብለው ሲመጡ ለደቀ መዛሙርቱ ምንድን ነው ያላቸው? ሰው ሁሉ ወደ እሱ ሲመጣ ግር ብለው ሲመጡ ለ12ቱ ዞር ብሎ ምን አለ? ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት አሁን መጥቷል። እርሱም ጊዜው አሁን ነው። አሁን የሚሰሙት በሕይወት ይኖራሉ። እና መስበክ ጀመረ። ያመኑ በምን መኖር ጀመሩ? በሕይወት መኖር ጀመሩ። Okay። ስለዚህ አሁን ውጭ ያሉ ሰዎች ወይም በጌታ የሌሉ መሀላችን ሰዎች ቢኖሩ ሞተዋል። በምንድን ነው የሞቱት? የምናውቀው ነው አይደለም? መንፈሳቸው ሞቷል። መንፈሳቸው ሞቷል። ሰው የስንት ነገር ውጤት ነው ብለናል? ውጭ ያለው ስጋው አለ። ቀጥሎስ ሱኪ አለ አይደል? ቀጥሎስ ዋናው ማንነቱ አለ አይደል? መንፈሱ አለ። ስጋ አለ፣ ባዮስ፣ መንፈሱ አለ። ዋናው ሰውዬ፣ original ኡ ሰውዬ አይደለም? እሱ ምንድነው? ኒውማ በግሪክ ማለት ኒውማ መንፈሱ፣ ሱኬሳ ነፍሱ አይደል? ሱኬ፣ እሺ፣ ሱኬ ነፍሱ። እነዚህ ሶስቱ ነገሮች አሉ። አሁን ከሰውዬው ውስጥ የትኛውን የሚሞተው? በጌታ ያልሆነ ሰው። እሺ፣ ይሄን ክብ ክብ ሳደርገው ክብ ሰው የለም አይደል? እንደው ትንሽ አርፍደው ሲመጡ ሰዎቹ football እንዳይመስላችሁ። እዚህ ጋር እንዲህ ላድርገውና ውጨኛው ክፍል ምንድን ነው የሚባለው? ውጨኛው ክፍል፣ የሰው ውጨኛው ክፍል ማደሪያው ስጋ አይደል? ስጋ። ስጋ በግሪክ ምንድን ነው? ባዮስ። እሺ፣ ዋናው ውስጥ ያለው ሰውዬ original ኡ ሰው የማይሞተው በስጋ ውስጥ የሚኖረው በጣትህ በእግርህ በምናምን ሁሉ ተሰራጭቶ ልክ የስጋህን ቅርጽና ዲዛይን ይዞ ቢኖረው original ኡ ሰው አለ የማይሞተው ማን ነው? መንፈስ። ምን የሚባለው ነው በግሪክ? ኒውማ። ከዛ ደግሞ ስሜትህ፣ ፈቃድህ፣ እውቀትህ አለ ሙሉ ሰውነትህ ላይ በነፍስና በስጋ መሃል የሚጫወት ምንድነው እሱ? ነፍስ ወይም ምን የሚባለው በግሪክ ሱኬ፣ ጳውሎስ ሱኬ የሚለው ማለት ስሜት፣ ፈቃድ፣ እውቀት። አሁን ሳስተምራችሁ የሚሰማችሁ ስሜት አለ። ያ የነፍሳችሁ ነው። ቅድም የጸለይነው በየትኛው ነው? እንጸልይ ስንል አቤት ምናችን የጸለይ ስጋ መጸለይ ይችላል? ስጋ ጸልዮ ያውቃል? አይችልም። አው ጸሎት ምን እንደሆነ አያውቅም። ስጋ ጸሎት በጣም ይደብረዋል። እና የጸለየው ምናችን ነው? መንፈሳችን። Means ምን ማለት ነው? መንፈሳችን ከማን ጋር ህብረት አድርጎ ነበር? ከእግዚአብሔር ጋር። ስለዚህ አዳም ምን ተባለ? የሰጧችሁ ቁጥር 17 ላይ ከዚህ ከእውቀት ዛፍ ካዘዝኩ ከእውቀት ዛፍ እንዳትበላ እርሱም በበላህ ቀን የሚል ቃል አለ። በበላህ ቀን ሞትን ትሞታለህ። መቼ? የበላህ ቀን ላይ። ምዕራፍ 3 ላይ በላ በላ አይደል? ምዕራፍ 3 ላይ። ስለዚህ አዳም የበላ ቀን ወዲያው ሞተ፣ ሞቷል። ምኑ? ይሄ በጣም የታወቀ ቀላል ትምህርት ስለሆነ ታውቁታላችሁ። እሺ መንፈሱ ምን ሆነ? ሞተ። ሞተ ማለት ምን ማለት ነው? ዋናው original ኡ ውስጥ ያለው ሰው የማይሞተው ሰው መንፈስ የሆነው ማንነቱ ከማን ጋር ያለው ግንኙነት አቆመ? ከእግዚአብሔር ጋር ያለው ግንኙነት ተቋረጠ። ሞተ ማለት ያ ሰውየው ግንኙነቱ ተቋረጠ። Okay፣ ሰው ከእግዚአብሔር ጋር ህብረት የሚያደርገው ከሶስቱ በየትኛው? በመንፈሱ ነው። ነፍስ ዳኛ ነች። ዝም ብላ እንደው መሀል ላይ ትሆንና ነፍስ መንፈስ ይጎትታታል ወደ ማን? ወደ እግዚአብሔርና ወደ እግዚአብሔር ነገሮች፣ ወደ እግዚአብሔርና ወደ መጽሐፍ ቅዱስ ጥናት፣ ወደ ጸሎት፣ ወደ እግዚአብሔርና ወደ fellowship ወዘተ። መንፈስ ነፍስን ይጎትታታል ማለት ስሜታችሁን፣ ፈቃዳችሁን፣ እውቀታችሁ። ይሄ ደግሞ ውጭ ያለው ልባስ የመንፈስ ማደሪያ የሆነው ይሄ ስጋ ደግሞ ባህሪው ምንድን ነው? የስጋ ባህሪው የመንፈስ ባህሪያት ምንድን ናቸው? እሺ ወይ ነው የመንፈስ ባህሪያት፣ መንፈስ ባህሪያቶቹ፣ አቤት መንፈስ ባህሪያቶቹ ይሄኛው ዋና ውስጥ ያለው original ኡ ሰው ማንን ነው የሚፈልገው? መንፈስ ባህሪው ምንድን ነው? አምልኮ። እግዚአብሔርን ለምንድን ነው የሚፈልገው? አቤት ለመገዛት። ፍርድ ይፈራል። የሆነ ነገር እንዳለ ያውቃል። ከሞት ባሻገር ከስጋ ከወጣ የሚገጥመው ነገር አደገኛ እንደሆነ ያውቃል። ስለዚህ ቶሎ በህይወት ዘመን ላይ ስጋ ከስጋ ጋር በዚህ ማደሪያ እያለ ሳይለያይና ወደ መንፈሳዊ ዓለም ወይ ወደ ክፉ ወይ ወደ ቅዱሱ ስፍራ ሳይሄድ እዚሁ እያለ መወሰን ይፈልጋልና አምልኮና ምንድን ነው ያለው? መንፈስ ምንድን ነው ያለው? አምልኮና መገለጥ ምን ማለት ነው? አምልኮና መገለጥ፣ አምልኮ መንፈስ አምልኮ አለው። ለምሳሌ በጌታ ያልሆኑ ሰዎች መንፈሳቸው ከማን ጋር ህብረት የለውም? ከእግዚአብሔር ጋር ህብረት የለውም። ስለዚህ የሆነ ነገር ያመልካሉ አያመልኩም? ያመልካሉ። ወይ ፍጡራንን ወይ መላእክቶችን ወይ ቅርጻ ቅርጾችን ወይ ጣዖታትን ወይ አጋንንትን ወይ የሆነ ነገር ያመልካል። ማንኛውም ሰው ጫካ ውስጥ ብትሄዱ፣ ህንድ ሀገር ብትሄዱ፣ ቻይና ኮሚኒስት ሀገር ብትሄዱ፣ የትም ሀገር ብትሄዱ ሰው የሆነ ነገር ምን ያደርጋል? ያመልካል። መገለጥ አለው። ጠንቋዮች ከሌላ ዓለም information ይሰማሉ አይሰሙም? ስጋ ነው የሚሰማው መንፈሳቸው የመንፈስ በምን ይታወቃል? በባዕድ አምልኮና ከዛ ከባዕድ ዓለም ወይም ከሰይጣንና ከአጋንንቱ ዓለም ምን መገለጥ ያገኛል፣ information ያገኛል። አንዳንድ ሰዎች በጌታ አይደሉ ሰዎች ሰው ይገድላሉ። ከዛ ፖሊስ ጠይቃቸዋል። ምን ሲል በቃ የሆነ ነገር ግደለው ግደለው አለኝ ይላሉ አይደል? ስለዚህ ሁሉም ሰው በጌታ አይደለ ሁሉ መገለጥ አለው የለው? አለው የለው? አለው። አንዳንዴ ጩጩ ይላቸዋል። አንዳንዴ የሆነ ቢላ ያሳያቸዋል። መገለጥ ነው ያሳያቸዋል። አው አንሳና ሰካበት ሰካበት ይላቸዋል። ፖሊስ ሲጠይቃቸው ለምን እኔ አሁን ተጸጽቻለሁ፣ እኔ የዛን ሰዓት ምን እንደሆንኩ አላውቅም፣ በጣም ነው የተጸጸትኩት፣ የሆነ ነገር ነው በቃ በለው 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 ብሎ እንትን ያልኩት ምናምን ብሎ በፖሊስ ሬዲዮ ቴሌቪዥን ያለቅሳሉ። ያኔ በልበል ያላቸው ምንድን ነው? Revelation ነው፣ መገለጥ ነው።
ከሌላ ዓለም ምን አግኝተው ነበር? መገለጥ አግኝተው። Okay፣ ወደ ጌታ ልጆች እንምጣ። መንፈሳችን ሕያው ሆነ ማለት ምን ማለት ነው? የነሱ መንፈሳቸው ሞተ ማለት ያመልካሉ አያመልኩም? ያመልካሉ፣ ግን ባዕድ ነገር መገለጥ አላቸው የላቸው? አላቸው። ግን ከየት? ከባዕድ ነገር። አጋንንት ህልም አያሳያቸው ያሳያቸዋል። ቆይ ድሮ አባቶች ምናምን ሰፈር ምናምን ቁጭ ያሉ የሚካድሙ ምን የሚሉ ሰውዬ ምናምን የሚካደም ናቸው። ህልማቸውን እኮ ያወራል። አንድ ያረጀ ዛፍ ሲወድቅ አይቻለሁ፣ ምናልባት ፊት አውራሪ ሳይሞቱ አይቀርም ይላሉ። ፊት አውራሪ ይሞታል። ይሄ ምንድን ነው? መገለጥ ነው። ከየት ነው ያገኙት? ከየት ነው? ከእግዚአብሔር? ከእግዚአብሔር አይደለም፣ አይደለም። ፊት አውራሪ ሊያንቅ ያለው ጋኔን መጥቶ ለዚህኛው ይነግረዋል፣ ያሳየዋል። ከዛ ላይ ይሄ ይናገራል፣ ጋኔኑ ሄዶ ያንቃል። መገለጥ አለ ከአጋንንቱ አለ። Okay፣ በጌታ የሆኑ ሰዎች እነሱ ለምን እንደዚህ ሆኑ ስንል መንፈሳቸው ምን ሆኗል ማለታችን ሞቷል ማለት ከማን ጋር ህብረት የለውም። Okay፣ መንፈስ ሞቷል ማለት ከማን ጋር ህብረት የለውም? ምክንያቱም እግዚአብሔር ስጋ ነው፣ መንፈስ መንፈስ ነው። መንፈስ ነው ከመንፈስ ጋር መገናኘት የሚችለው ውስጥ ያለው ሰውነት። ይሄኛው መገናኘት ይችላል። እግዚአብሔርን ፈረንጅ አራዳ ጋር አግኝታችሁታል? እጅ ኪሳችሁን ስትዞሩ አግኝታችሁታል? Okay፣ ግን በዚህኛው በውጫዊ ነገር ራሱ ስንጸልይ ራሱ ይሄኛውን አይናችንን ሁሉ እንጨፍናለን አይደል? እናንተ ገልጸንም ጨፍነንም እንጸልያለን። ለምን ራሱ እንደው ስንጨፍን ራሱ አንድ ትምህርት ነው የሚሰጠን። እግዚአብሔር በስጋ የሚታይ በዚህ አይን የሚታይ አይደለም። ስጋ ከእግዚአብሔር ጋር ህብረት ማድረግ አይችልም። ምክንያቱም እግዚአብሔር ምንድን ነው? መንፈስ ነው። ይሄ ስጋዊ ነገራችን የተሰጠን በዚህ ስጋዊ ዓለም ላይ material በሆነው ዓለም ላይ ስንኖር material ከሆነው ነገር ጋር እንድንነካካ፣ እንድንተያይ፣ እንደው አቅጣጫ ምናምን አንተ ስትመጣ እንዳንጋጭ ለመተያየት ያህል ይሄኛው ለዛኛው ማደሪያ እንዲሆን መንፈሳችን በክርስቶስ ኢየሱስ ከእግዚአብሔር ጋር ታርቃለች ስንል ወይም ኢየሱስ ሰዎቹ ሲመጡ መንፈሳቸው ከእርሱ ጋር ከእግዚአብሔር ጋር አልታረቀም ነበርና ሙታኖች መጥቷል። ሙታን መጡ። አሁን የእግዚአብሔርን ልጅ ድምጽ ይሰማሉ፣ የወንጌል ቃል ማለት ነው። ሲሰሙ የሚሰሙትም ምን ይሆናል? በሕይወት ይኖራሉ አለ። አሁኑኑ በሕይወት መኖር ይጀምራሉ አለ። ሰዎቹ ተንጋግጠው ወንጌል ያመኑት በመኖር ጀመሩ። በሕይወት means ምን ሆነ ማለት ነው? መንፈሳቸው ምን ሆነ? አቤት ሕያውን አምላክ ማምለክ ጀመረ። ከሕያው አምላክ ጋር ከማምለክ በፊት መታረቅ ያስፈልጋል። ምንታረቀው በማን? በማን? ስንት መንገድ ነው ያለው? አንድ 44 አንድ። Okay፣ በአንድ መንገድ እንሄዳለን እና አምልኮ ማን እናመልካለን? አቤት ሕያውን አምላክ አይደል እንዴ? ስላሴ ጥሩ። ከእርሱ ውጭ ለማንም አንሰግድም፣ ለማንም ምንም ነገር አናደርግም። ከአፋችን አንዲት እንደው አምልጣን የምትወጣ የምስጋና ቃል ለፍጡራን አናቀርብም፣ ነውር ነው። መገለጥ አለን አይደል? Okay፣ ምን ጀመረ ማለት ነው? መንፈሳችን ከእግዚአብሔር ጋር ህብረት ጀመረ፣ አምልኮ ወዘተ ወዘተ። ደግሞ ምን መስማት ጀመረ? አቤት ከእግዚአብሔር መቀበል ጀመረ። ሁላችሁም ታውቁታላችሁ ልምምዳችሁን። በእያንዳንዳችሁ መንፈስ ቅዱስ ያለማመዳችሁ ድምፅ አለ የለም? ምሪት አለ የለም? አለ። እያንዳንዳችን ውስጥ Holy Spirit ሊሆን ያለውን ገና እንኳን ያባለፈውን ወይ ዛሬውን አይደለም ገና ሊመጣ ያለውን ነገር ሁሉ ይናገራል አይናገርም? እግዚአብሔር ይመስገን። ኢየሱስ ምን ብሎናል? መንፈስ ቅዱስ በመጣ ጊዜ የነገርኳችሁን ያስታውሳችኋል፣ ሊመጣ ያለውን ያስታውቃችኋል፣ ወደ እውነት ሁሉ ይመራችኋል። ሊመጣ ያለውን ነገር ኤፌሶን ምዕራፍ 1 ወደ ቁጥር 9 ላይ ጳውሎስ እግዚአብሔር በክርስቶስ ኢየሱስ ሊያደርግ ያለውን ሐሳቡን ምን አድርጎናል? መቼ ሊያደርግ ያለውን ነው የሚለው? በዘመን ፍጻሜ ሊያደርግ ያለውን ሐሳቡን አስታውቆናል። እውነት ተውት፣ የዛሬን ወር አይደለም፣ በዘመን ፍጻሜ ሊያደርግ ያለውን ነገር እናውቃለን አናውቅም? እናውቃለን። ሊያደርግ ያለውን ሐሳቡ በሰማይና በምድር የሚኖሩትን በክርስቶስ ኢየሱስ ምን ሊያደርግ ነው? ለመጠቅለል። ከዛ በኋላ ሌላ መዝሙር አይዘመርም። በማን ብቻ ነው የሚጠቀለለው? በክርስቶስ። መዝሙር ሁሉ ማን ይሆናል? ክርስቶስ። ስብከት ሁሉ ማን ይሆናል? ክርስቶስ። እግዚአብሔር ይመስገን። መገለጥ አለን። ከማን እንሰማለን? ከእግዚአብሔር እንሰማለን።
ለዚህ ነው በዓለም ላይ ያሉ ሰዎች ብዙ ስለኛ የማያውቁት ብዙ ነገር ያለው ለዚህ ነው። ከሌላ እንደምንሰማ፣ ከሌላ እንደምናይ፣ ቀድሞ information እንደሚነገረን አያውቁም። መንፈሱ ከእግዚአብሔር ጋር ከታረቀ በኋላ በደንብ የማይሰማ ሰው ነው፣ ወይም ለመስማት ዝግጁ ያልሆነ ሰው ነው እንደ ማንኛውም ህብረተሰብ አደጋ ውስጥ የሚገባው፣ ብዙ መንገድ የሚጎዳበትን መንገድ፣ የገዛ መንገዱን ፍሬ የሚጠግበው ከእግዚአብሔር ከታረቀ፣ በክርስቶስ ኢየሱስ ካመነ በኋላ ለመስማት ምንድነው እግዚአብሔር ብሎ የማይል ሰው እሱ ብቻ የሚጎዳ። በተረፈ ሰላም ነው እኛ አካባቢ ማለት ነው። እሺ፣ የምን ውጤት ነው? በበላህ ቀን ትሞታለህ አይደል የተባለ የምን ውጤት ነው? የኃጢአት ውጤት። ስለዚህ ሰውየው ወዲያው ምን ሞተ? መንፈሳዊ ሞት ወዲያው ምን ሆነ? ሞተ። Means ከዛን ቀን ጀምሮ ከእግዚአብሔር ጋር ህብረቱ ተቋረጠ። ከዛ ዘሮቹን፣ ዘር ማንዘሮቹን፣ ልጆቹን፣ ትውልዶቹን ስናይ ግማሽ የሆነ ነገር ያመልካል፣ ግማሽ የሆነ ነገር እንትን ይላል፣ ግማሽ የሆነ ነገር እንትን ይላል። ከአጋንንት ጋር ህብረት የገቡ አሉ፣ ከአጋንንት ጋር አምልኮ ውስጥ የገቡ አሉ። እንዳለ ትውልድ ተበላሸ። ምክንያቱም ሰው መንፈስ ወይም ከመንፈስ ከሆነው ከእግዚአብሔር ጋር የሚገናኝበት ነገር ተበላሽቷል። ስጋው ደግሞ ቀን ጠብቆ ሞታ ሞት የቀን ጉዳይ ነው እንጂ ስጋ ሞት በውስጡ ሁለቱንም ከቷል። ስጋውም ቀን ጠብቆ በ930 ዓመቱ ሰውየው ተሰናበተ። ከዚያም በኋላ ሌላውም ሰው እንደዚህ። ጥሩ፣ ዘፍጥረት ማን ነው ሮሜ 5:12 ይህንኑ ሐሳብ ነው የሚያብራራላችሁ። ሮሜ 5:12 በአንድ ሰው ምክንያት ኃጢአት ወደ ዓለም ገባ። ጥቅሱን ታውቁታላችሁ። በአንድ ሰው ምክንያት ኃጢአት ወደ ዓለም ገባ፣ እንዲሁም በኃጢአት ምክንያት ሞት፣ እንዲሁም ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ።
አምላካችን መልካም እንዲሆን እልል በሉ እልል በሉ።